ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ እንደምን ቆይታችኋል? ዛሬ chapter 6 personality የተሰኘውን የ freshman psychology ን chapter 6 ን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ቻናሉን subscribe አድርጉ፣ ቪዲዮውን like በማድረግ ለጓደኞቻችሁ share በማድረግ ተደራሽ ማድረግ ትችላላችሁ። አብራችሁን ቆዩ። መጀመሪያ personality ማለት ወይም ደግሞ ስብዕና ማለት ምን ማለት ነው የሚባለው ነገር ጋር ይገናኛል። Personality ማለት ስብዕና የሚለውን word ይተካል። እኔ ማን ነኝ ወይም ደግሞ አንድ ሰው ማን ነው፣ ውስጡ ውጫዊ የሆነውን ገጽታ ወይም ደግሞ external የሆነውን ገጽታ ሳይሆን ውስጣዊ የሆነውን ገጽታ አንድ ሰው ማን ነው የሚለውን ነገር personality የሚለው ቃል ይገልጸዋል። አንዳንድ ሰዎች personality ሲባል ወይም ደግሞ በአለባበስ፣ በአቋም፣ በአረማመድ ምናምን አድርገው ይወስዱታል። ይሄ ግን የተሳሳተ ግንዛቤ ነው። ስለዚህ personality ማለት የአንድ ሰው personality አንድ ሰው ያለው physical የሆነ character ሳይሆን emotional የሆነው character ወይም ደግሞ spiritual የሆነው፣ ነፍሳዊ የሆነው character ኡ፣ ስብዕናው ምን ይመስላል፣ የተገነባበት አስተሳሰቡ ምን ይመስላል የሚለውን ነገር የምናይበት ነው personality ማለት። ከ definition ኑ እንጀምር። Definition ኑ personality ማለት እንግዲህ የአንድ ሰው ስብዕና የሚለው ቃል ጋር ይገናኛል። Personality, the word personality comes from Latin term persona ከሚል የላቲን ቃል የመጣ ነው። Personal ማለት ማስክ ማለት ነው። ማስክ ማለት መሸፈን፣ አንድ ሰው የተሸፈነበት ገጽ ምን ይመስላል? አንድ ሰው የራሱ የሆነ መሸፈኛ ወይም ደግሞ ምስሎች ይኖሩታል። ከውጭ ወይም ደግሞ ከውጭ የሚታየው ሳይሆን ውስጣዊ የሆነ ኢሜጁ ምን ይመስላል፣ አንድ ሰው ምስሉ ምን ይመስላል፣ ውስጣዊ ገጽታው ምንድን ነው የሚለውን ነገር personal የሆነውን ማስክ ያደረገው፣ የሸፈነው አንድ ሰው ቢገለጥ ምን ይገኛል የሚለው ነገር personality ይባላል። Definition ኑ ማለት ነው። Individuals and consistent pattern of feeling, thinking and behaving across time and situation። በተለያዩ ሲቹዌሽኖች ላይ የምሰጠው response፣ አንድ ሰው ሀዘን በሚያጋጥመው ሰዓት ምን ያደርጋል? ይሄ ሀዘን ሲገጥመው ሁሉም የሚስቅ ሰው ሊኖር ይችላል። ለምሳሌ በሀዘን ጊዜ የሚስቅ ሰው፣ ይሄ ምንድነው? የዛ ሰውዬ personality ው ነው፣ ስብዕና የሚባለው ነገሩ ነው። በሰዎች ሀዘን የሚደሰት ሰው ካለ ወይም ደግሞ ራሱ ሀዘን ሲገጥመው የሚስቅ ሰው ቢኖር ይሄ consistent የራሱ pattern ነው። Feeling ኦቹን ምን የሚያደርግበት፣ experience የሚያደርግበት፣ ለሰው የሚያሳይበት መንገድ pattern ኑ ደግሞ ይሄ behave የሚያደርግበት ጸባዩ እንዴት ይገለጻል፣ ለነገሮች የሚሰጠው ምላሽ ሁሉ personality ይባላል። The sum total character of on the basis of which people can be differentiated from each other። አንድ ሰው ከአንድ ሰው ይለያል። እያንዳንዱ ሰው personality፣ የኔና የእናንተ personality፣ የጓደኛችሁና የእናንተ personality ተመሳሳይ አይደለም። ስለዚህ ከእያንዳንዱ ሰው የተለያየ የተጨመቀ ባህሪ ምን ይባላል? Personality ይባላል። ነገር ግን unique የሆነ character ያለው ነው። Unique የሆነ character፣ በሁለት ሰዎች መካከል ተመሳሳይ የሆነ personality የሚኖርበት አጋጣሚ በጣም ትንሽ ነው፣ ወይም ደግሞ አይፈጠርም ማለት ነው። Personality includes everything about the person። ስለ ሰውየው ያለው እያንዳንዱ ነገር ምን ይወስነዋል? Personality ውን determine ያደርገዋል ወይም ደግሞ ስብዕናውን ይወስነዋል ማለት ነው። Theory of personality የሚባሉትን ልንገራችሁ። የመጀመሪያው theory of personality የሚባለው psychoanalytic perspective ጋር ያለው ነው፣ በሲግመንድ ፍሮይድ የተሰራው። ሁለተኛው learning perspective ነው። ሶስተኛው ደግሞ humanistic perspective፣ አራተኛው biological perspective ነው። አምስተኛው ደግሞ trait perspective ይባላሉ። እነዚህ personality ዎች እነዚህ አንድ ባንድ ምን እንደሆኑ አሳያችኋለሁ። አብረን እንቀጥል። የመጀመሪያው psychoanalytic perspective ነው። Freud theory involves in four component ይለናል። በዚህ component ላይ ያተኮረ ሲግመንድ ፍሮይድ የሰራው ጥናት አለ። የሰው ልጅ እንዴት ነው personality ሊኖረው የሚችለው ነገር፣ ስብዕና የሚባለው ነገር ከየት ይመጣል፣ እድገቱ፣ አስተሳሰቡ ከምን ይመጣል የሚለውን ነገር በ psychoanalytic theory ያብራራዋል። Chapter 1 ላይ አይተነዋል። አንዱ early school of psychology የሚባለው ነው psychoanalytic። እዚህ ላይ በደንብ ልንገራችሁ። የመጀመሪያው ስለ level of consciousness የሚያብራራበት መንገድ ነው። Conscious mind የሚባለው contains all the things which a person is aware of any moment። በእያንዳንዱ ሁኔታ ውስጥ የሰው ልጅ ንቁ ሆኖ የሚቆይበት ሁኔታ consciousness mind ይባላል። ከእነዚህ መካከል ደግሞ ሌላኛው pre consciousness mind የሚባለው የሰው ልጅ information ን ሰብስቦ ምንም አይነት ስለ ነገሮች አያውቅም፣ ነገር ግን ዝም ብሎ experience የሚያደርጋቸው ነገሮች አሉ። ይሄ ምን ይባላል? Pre consciousness mind የሚባል ነው። ሶስተኛው unconsciousness mind ነው። Unconscious የሚባለው ንቁ ያልሆነ፣ በደመ ነፍስ እኛ የምንኖረው ነገር የምናስገባው ማለት ነው። ይሄኛው በጣም ለየት ያለ ነው። Unconsciousness ማለት ንቁ ያልሆነ አእምሮ ወይም ደግሞ የማናስብበት፣ እኛ የማናስተውልበት ጊዜ ነው። ሳናስተውል ወደ አእምሯችን የሚገቡ ብዙ ነገሮች አሉ። ስለዚህ ይሄ unconsciousness mind ይባላል። ሲግመንድ እነዚህ ነገሮች ከ structure አንጻር ያያቸዋል፣ structure ይሰጣቸዋል። ለምሳሌ ስለ unconsciousness ሲያብራራ በሲግመንድ structure ሶስት ነገሮችን ፈጥሯል። ከነዚህ መካከል id እና ከዛ ego ከዛ ሶስተኛው super ego የተሰኙ character ኦችን ለሰው ልጅ ከፍሏል። የመጀመሪያው id ነው። Id ምንድነው? የራሱ የሆነ character አለው። Ego ም እንደዚሁ፣ super ego ም እንደዚሁ character አለው። አንድ ባንድ አሳያችኋለሁ። የመጀመሪያው they are not actually physical structure found in certain part of brain። በሰው ልጅ ውስጥ አይገኙም፣ የ brain part አይደሉም። ነገር ግን label የተደረጉ ናቸው። የሰው ልጅ በስሜቱ እነዚህ ነገሮች ይኖራቸዋል። ነባራዊ ዓለም ላይ ተጠንተው የተረጋገጡ ነገር ናቸው እንጂ የአእምሮ part ኦች አይደሉም። እነዚህ ስያሜ ናቸው። ለምሳሌ አንድ ሰው ከ1 ዓመት እስከ 7 ዓመቱ ያለው ህፃን ይባላል። ከዛ ቀጥሎ ደግሞ እድሜው በየእድሜው level ስም እንደሚሰየምለት ሁሉ ይሄ ደግሞ እነዚህ ምንድን ናቸው? የሰው ልጅ ጸባይ ወይም ደግሞ personality የተሰየመባቸው ከእድሜ አንጻር፣ ከብስለት አንጻር የሰው ልጅ ይህን ይመስላል ተብሎ የተብራራበት ነው። ትልቅ መጽሐፍ ውስጥ የሰፈሩ ነገሮች ናቸው እነዚህ id፣ ego እና super ego። ለእውቀት ብላችሁ ብታነቡት በጣም ጋብዛችኋለሁ። መጽሐፉን ከፈለጋችሁት description ላይ አስቀምጥላችኋለሁ። የሲግመንድ መጽሐፍ በጣም አይገኝም፣ በውድ ዋጋ ነው የሚገዙት እና ከፈለጋችሁት እናንተ description ላይ አስቀምጥላችኋለሁ። Comment አድርጉልኝ። They are not actually physically structure ብያችኋለሁ። ምንም አይነት physical structure አይደሉም እነዚህ። ሌላኛው ምንድነው? Personality that describes the interaction of various process and force። Personality ምንድነው? Interaction የብዙ ነገሮች ድምር ነው እንጂ የአንድ ነገር ውጤት አይደለም በሲግመንድ እይታ። ይሄ ማለት ምንድነው? ከህፃንነታችን ጀምረን እያዳበርን የመጣ ነው፣ ያደግንበት ማህበረሰብ የሰጠን ባህል፣ ወግ፣ ባህልና ትውፊት ሁሉ የባህላችንና የአስተሳሰባችን የስብዕናችን አካል ይሆናል ማለት ነው። የመጀመሪያው id ነው። እንግዲህ id ምን እንደሆነ ልንገራችሁ። It feels good, do it ነው። ምን ማለት ነው? Id ማለት አንድ ሰው ህፃን ሆኖ ሊሆን ይችላል። ለእናንተ ስሜት ከሰጣችሁ ብቻ ደስ የሚላችሁን ነገር አድርጉ። ይሄ ምንድን ነው? አብዛኛውን ጊዜ እንትን ነው፣ እብዶች ወይም እብድ ማለት አልፈልግም፣ ነገር ግን ሌላ ስም ስለሌለው ነው። እነዚህ ሰዎች ምንድን ነው የሚያደርጉት? ደስ ያላቸውን ነገር ያደርጋሉ። ምክንያቱም ሰው ይጨነቃል ብለው አያስቡም ማለት ነው። ሰው ስለኛ ምን ያስባል ብለው ስለማያስቡ የተመቻቸውን ነገር ሁሉ ያደርጋሉ። እንዲሁ ደግሞ ህጻናትም ምንድን ነው የሚያደርጉት? የፈለጉትን ነገር ይናገራሉ፣ የፈለጉትን ያሰቡትን ነገር ይገልጻሉ ማለት ነው። ምንድን ነው ይሄ? Id ይባላል። Id ማለት it feels good, do it ነው። ጥሩ ከተሰማህ ከመሰለህ አድርገው፣ ምንም አይነት አማራጭ የለህም ማለት ነው። ማድረግ ነው። በሰዓት የሰው ልጅ አስቦ የሚወስነው ነገር የለም። ይሄ unconsciousness immortal part of personality that exists at the birth። ይሄ unconsciousness የሆነው፣ immoral የሆነው፣ የማይወስነው፣ የማያስበው ሆኖ በህፃናት ውስጥ የሚገኝ ነው። የህፃናት ከ1 ዓመት እስከ 1 ዓመት ድረስ ያላቸው አእምሮ ነው። ከ1 ዓመት እና ከ2 ዓመት በኋላ ግን እየበሰሉና እያደጉ የሚመጡበት ሁኔታ አለ። ይሄኛውን በሌላ መንገድ አብራራዋለሁ። Contains all the basic biological drives from hunger, thirsty, sex, aggression። በዚህ ጊዜ ሰዎች የሚያዳምጡት የራሳቸውን ብቻ ነው። ጥሩ ነገር ከመሰለው የሚያደርግ ህፃን ነው ያለው። ወይም ደግሞ አትንካ ያላችሁትን ነገር ሊሰማችሁ አይችልም ህፃን፣ ምክንያቱም ደስ ስለሚለው ሄዶ ይነካዋል። ይሄ ከ basic need ኦች ጋር ወይም ደግሞ biological ከሆኑ drive ኦች ጋር ይገናኛል። አንድ ሰው ከራበው በምንም አይነት መንገድ ልታቆሙት አትችሉም። ምግብ ሊበላ ይችላል ማለት ነው። ስለዚህ ህጻናት በተለይ ደግሞ ለእንደዚህ አይነት ነገር ተጋላጭ ናቸው። ይሄኛው personality ምን ይባላል? Id የሚባለው ነው። Id የፈለገውን ያደርጋል። ምንም እናንተ ልታስቆሙት አትችሉም ማለት ነው። Operates according to pleasure principle። Pleasure principle የሚባለው ደስታን መፈለግ፣ በማንኛውም ቦታ የሚፈልገው ደስታ ነው እንጂ ምንም አይነት ነገር አይደለም። ከሰዎች ጋር እንደዚህ አይነት ነገር ይመጣብኛል፣ አደጋ ሊያመጣብኝ ይችላል፣ ሌላ ነገር ብለው አያስቡም። ህጻናት አሁን የሚያደርጉት ነገር በሙሉ ተጠየቀው አይደለም ወይም ደግሞ logical አይደለም። ስለመሰላቸውና ስላሰቡት ነገር ይናገራሉ፣ ያደርጋሉ። ምክንያቱም ሌላ ነገር ያመጣብኛል ብለው አያስቡም። በ pleasure principle ምንም አይነት አደጋ አይታሰብም ማለት ነው። ትክክለኛ የሆነውን ደስታ ማግኘት ብለው ያስባሉ። ሌላኛው ሁለተኛው super ego ነው። Super ego ማለት ደግሞ ከዚህ ያለፈ ነው። Moral watchdog የሚባለው ነው። የሰው ልጅ ሊጠብቀው የሚችል፣ እንደ guard ሆኖ ሊጠብቅ የሚችል ነው። ይሄ ተከላካይ የሆነ ነው። Moral watchdog የሚባለው super ego ነው። Super ego ላይ መያዝ ያለባችሁ helps to integrate broad value moral of society ነው። የ value ን የ society ውን value፣ ባህሉን፣ እምነቱን፣ ትውፊቱን ሁሉ ማክበር አለብኝ ብሎ የሚያስብ ነው። ለምሳሌ ልንገራችሁ፣ አንድ ምሳሌ ስሰጣችሁ id ላይ መያዝ ያለባችሁ ሁለት freshman ተማሪዎች ሊኖሩ ይችላሉ። እነዚህ freshman ተማሪዎች ሴትና ወንድ ቢሆኑ ብለን ብናስብ መንገድ ላይ እየቆሙ የሚያወሩ ከሆኑ ወይም ደግሞ መንገድ ላይ እየቆሙ ሌላ ነገር ሊያደርጉ የሚችሉበት አጋጣሚ ቢፈጠር እነዚህ ሰዎች ምንድነው ሰው የሚያቸው ከሆነ፣ የሚጨነቁ ከሆነ፣ ለምሳሌ መንገድ ላይ ሊሳሳሙ ሊሆን ይችላል። ተማሪ እያያቸው መሳሳም አይችሉም አይደለም። ለምን? ራሳቸው ከተማሪው የሚመጣ ከተሳሳሙ id ኣቸውን satisfy እያደረጉ ነው ማለት ነው። ነገር ግን ምን ይላል ያ ሰው ወይም ደግሞ ጓደኛዋ ወይም ደግሞ ሴቷ ምን ልትል ትችላለች? አይ እንደበቅ፣ ሰው እንዳያየን ብለው ሊደበቁና ሌላ ቦታ ሄደው ሊሳሳሙ ይችላሉ። ምን ማለት ነው ይሄ? ከሰው ፈሩና ትውፊቱን ባህሉን አከበሩ። ስለዚህ ሰውና ሰው ለምሳሌ ሴትና ወንድ ከመንገድ ላይ ሊሳሳም ምናምን አይችልም፣ ሰው እያየ ማለት ነው። በድብቅ ነው፣ ማታ ምናምን ላይ ነው የግቢ ውስጥ በተለይ እንደዚህ ነው የሚያደርጉት። ስለዚህ super ego የሚባለው ነገር መደባበቅ ነው። መደበቅ፣ ከሰዎች መሸሸግ፣ መፍራት። የሰው ልጅ አእምሮ እንደዚህ ሊመጣብህ ይችላል። ሰዎች ስሜን ሊያጠፉት ይችላሉ። Example ኡን የነገርኳችሁ እንድትይዙት ብዬ ነው። የምትደበቁበት ሁኔታ ይፈጠራል። ምክንያቱም ሰው ካያችሁ ነገ ስማችሁ ሊጠፋ ይችላል። ጓደኞቻችሁ ሊያወሩባችሁ ይችላሉ፣ ሊስቁባችሁ ይችላሉ። ይህን ሁሉ ስለሚፈራ super ego ኣችሁ እንድትደበቁ ያደርጋችኋል እንጂ መንገድ ላይ ከሴት ጋር ወጥታችሁ እንድትሳሳሙ አይፈቅድላችሁም። ይሄ super ego ነው። Id ከሆነ ግን ምንም ነገር አይጨነቅም። መንገድ ላይ እናንተ ቆማችሁ የፈለጋችሁትን ነገር ሰው እያያችሁ ሁሉ ልታደርጉ ትችላላችሁ። ነገር ግን super ego የሚባል ነገር ስላላችሁ ይሄን ነገር አታደርጉትም ደፍራችሁ። ይሄ super ego ይባላል። ሶስተኛው ego ነው። Ego የሚባለው ደግሞ executive director ይባላል። ይሄ ደግሞ የበሰለው የሚያስበው ትንሽ ከአንድ ሰው አንድ ህፃን ከ1 አመቱ በኋላ ያለው ትንሽ የሚያገናዝብበት፣ ለምሳሌ አንድ ህፃን ከተገረፈ በኋላ አንድ ጥፋት ሰርቶ በቀጣይም ልገረፍ እችላለሁ፣ ራሴን save ማድረግ አለብኝ ብሎ የሚያስብበት ነው። ይሄ consciousness የሆነ ነው። Rational and logical። በዚህ ምክንያት ለምሳሌ አንድ ህፃን የሚገረፍ ከሆነ አንድ ጥፋት ካጠፋ በኋላ ምን ያደርጋል? ያ ego ምክንያት ማቅረብ ይጀምራል። እንደዚህ ማድረግ የለብህም፣ እንደዚህ ነገር አድርግ፣ ይሄን አድርግ ይላል። ልዩነቱ ልንገራችሁ። Id ላይ አሁን እንደነገርኳችሁ በ freshman ኦቹ ተማሪዎች አስመስዬ ስነግራችሁ ሁለት couple ኦች ካሉ freshman ላይ እነዚህ couple ኦች መጀመሪያ id ላይ መንገድ ላይ ቆመው ሌላ ነገር ሊያደርጉ የሚችሉበት ሁኔታ ነው ያለው። ነገር ግን ego ላይ ከሆነ ደግሞ ሰዎች እንደዚህ ሊሉኝ ይችላሉ፣ ምክንያት ያቀርባል። ለምሳሌ ሰዎች ሊጠሉኝ ይችላሉ፣ ሰዎች ደግሞ ሌላ ስም ሊያወጡልኝ ይችላሉ እና በሰዎች ዘንድ መሳለቂያና መሳቂያ ልሆን እችላለሁ ብለው አስበው ምን የሚያደርጉበት ነው የሚደበቁበት መንገድ፣ ከሰዎች የሚፈሩበት መንገድ፣ የማያደርጉበት መንገድ፣ የሚተውበት መንገድ፣ ያን ነገር ከማድረግ የሚቆጠቡበት መንገድ ምን ይባላል? Ego ይባላል። Ego ማለት ራስን save ማድረግ፣ executive director፣ የራስን የተሻለ update ለማድረግ ምክንያታዊ መሆን፣ consciousness የሆነው መንገድ ላይ መድረስ ነው ይሄ ego የሚባለው። ስለዚህ ego ላይ አንድ ሰው ምክንያት ያመጣል። እንደዚህ እንደዚህ ነገር ሊደርስብህ ይችላል፣ ስለዚህ ይሄን ነገር ማድረግ የለብኝም ብሎ ያስባል። ይሄ አንዱ ምክንያት የሚመጣው ከ ego ነው። ከ ego ቀጥሎ ግን ያለው ሶስተኛው super ego የሚባለው level ከፍ ያለው ነው። በጣም ለ society ው value የሚጨነቅ፣ የማህበረሰባችን ወግ አይደለም፣ ባህል አይደለም፣ እንደዚህ ማድረግ የለብህም፣ ማንኛውም ነገር የ id ተቃራኒ ነው። ይሄ id ላይ ያለው አድርገው ነው። እንደገና ደግሞ እንትን ላይ ያለው ይሄ super ego ላይ ያለው ምንም ነገር ማድረግ የለብህም ተብሎ ይጫነዋል። Id ን ማን ይጫነዋል ማለት ነው? Super ego ይጫነዋል። ማድረግ የለብህም ማለት ነው የሚልህ super ego ላይ አታድርግ ነው። Id ላይ ከሆነ ደግሞ አድርግ ነው። በመሀል ላይ ያለው ግን ego ነው። Ego በዚህ በዚህ ምክንያት ላድርግ፣ በዚህ በዚህ ምክንያት ደግሞ አላደርግም ብሎ የሚያስማማቸው፣ የሚያስታርቃቸው፣ መሀል ላይ ያለው id ንና super ego ን የሚያስታርቀው ego ይባላል ማለት ነው። በደንብ እንደያዛችሁ ተስፋ አደርጋለሁ። በደንብ ደግሞ ለማንበብ ሞክሩ እናንተ። ከዚህ ቀጥሎ ያለው defense mechanism ነው። Defense mechanism ማለት ደግሞ ስለ ፍሮይድ የፍሮይድን ሀሳብ የሚረዳ፣ እኛ በየዕለቱ በሚገጥሙን ችግሮች እንዴት ነው manage የምናደርጋቸው፣ እንዴት ማሳየት እንችላለን፣ feeling ኣችን ምን ይመስላል የሚሉትን ነገሮች አንድ ባንድ ላሳያችሁ። For Freud, our personality is outcome of continual battle among id and ego and super ego። የሰው ልጅ personality የሚፈጠረው ብሎ ያስባል ሲግመንድ። ምንድነው የሚያስበው ሲግመንድ? የሰው ልጅ personality የሚፈጠረው በ id፣ በ ego እና በ super ego መካከል ባለው ግጭት ነው። ስለዚህ super ego እና id ሲጋጩ መሀል ላይ ልክ እንደ judge ሆኖ፣ እንደ ዳኛ ሆኖ የሚያስታርቃቸው ego ነው። በእነዚህ መካከል ያለው ግጭት ደግሞ የሰውን personality ይፈጥረዋል። የሚያሸንፉ ነገር ለምሳሌ አንድ ሰው ልክ እንደ id ን apply የሚያደርግ ከሆነ ምንድነው ሌሎቹን አሸንፏቸዋል። Id ሌሎቹን ካሸነፋቸው አንድ ሰው የፈለገውን ነገር የማድረግ አቅም አለው፣ ምንም ነገር አይፈራም ማለት ነው። እንዲሁ ደግሞ super ego ካሸነፈው በማህበረሰቡ ባህል ውስጥ እየተገዛ ይኖራል እንጂ የሚፈልገውን ነገር ለመናገርና ለመግለጽ ለማድረግም አይችልም። ስለዚህ እነዚህ ነገሮች dominate አድርጎ የሚወጣው ከ id ና ከ super ego dominate አድርጎ የሚወጣው የአንድን ሰው personality ይወስነዋል ማለት ነው። ስለዚህ ከእነዚህ መካከል ያለውን ነገር ልንገራችሁ። እነዚህ psychological defense mechanism የሚባሉት ደግሞ አንድ ሰው የሚያጋጥመውን ችግር እንዴት solve ያደርገዋል፣ solve የሚያደርግበት መንገድ ነው። የመጀመሪያው defense mechanism repression ነው። Repression ማለት ላለማስታወስ መሞከር፣ ignore ማድረግ ወይም ደግሞ banish አድርጎ ማጥፋት ምን ይባላል? Repression ይባላል። Repress ማድረግ ማለት ነው። ስለዚህ repression ላይ መያዝ ያለባችሁ ነገር እናንተ involves to banishing threatening thoughts, feelings and memories into unconsciousness mind፣ ወደ unconsciousness mind መመለስ ማለት ነው። ወደማናስታውሰው ወይም ደግሞ ማስታወስ የማንፈልገው ነገር ውስጥ ማስገባት። ለምሳሌ ልንገራችሁ፣ እናታችሁ እናንተን በህፃንነታችሁ የሆነ ነገር ታደርጋችሁ ይሆናል፣ ትገርፋችኋለች ምናምን። ስለዚህ እናንተ እናታችሁን አትጣሏት ወይም ደግሞ አታኮርፉምና አታስታውሱም ያን feeling። ስለዚህ ለምንድን ነው የምታደርጉት? እናንተ ለመርሳት ነው የምትሞክሩት። ለመርሳት ትሞክሩና ከእናታችሁ ጋር ሁሌም ትግባባላችሁ እንጂ እናታችሁ የገረፋችሁን አባታችሁ የገረፋችሁን ሁሉ ልክ እንደ በደል አድርጋችሁ አትወስዱትም። ይሄ ምን ይባላል? Repress ይባላል። መመለስ፣ ላለማስታወስ መሞከር፣ ማጥፋት። ይሄን example አድርጋችሁ ውሰዱት። ሌላኛው regression ነው። Regression ማለት ደግሞ this is the retreat of earlier or primitive form of behavior። አንድ ሰው ህፃን ሆኖ የሚያደርገውን ነገር ካደገ በኋላ የሚያደርግ ሰው አለ። ለምሳሌ ከጓደኞቹ ጋር ሲጣላ ወይም ደግሞ ከባለቤቱ ጋር ሲጣላ አንድ ወንድ ወደ እናት አባቱ ቤት ሄዶ የሚያለቅስ አለ። ወይም ደግሞ ሌሊት በህልሙ አልጋ ላይ የሚሸና ሰው ሁሉ አለ። በብዙ ምክንያቶች ማለት ነው። ይህ ምን ይባላል? Regression። ወደ ባለፈው ወደ primitive ወደ ነበረው ህፃን ሆኖ ወደሚያደርገው ነገር ሲመለስ አንድ ሰው regression ይባላል። Regress ማድረግ ወደ ኋላ መመለስ ማለት ነው። ስለዚህ ምንድነው የሚያደርገው ያ ሰውዬ? ይመለሳል ማለት ነው። ወደ ኋላ ወደ ነበረበት ድሮ ወደሚያደርጋቸው ነገሮች ይመለስና የሚያደርጋቸውን ጠርሙስ ለምሳሌ ህፃን እያለ ይሰብር ነበር አንድ ሰው። ካደገ በኋላ ደግሞ ሲናደድ ጠርሙስ የሚሰብር ሰው አለ። ይሄ የመጣው በምንድን ነው? ወደ ኋላ ለመመለስ በሚያደርገው ጥረት ነው። ሶስተኛው denial ነው። Denial የሚባለው ደግሞ refusal of to recognizing, acknowledging the threatening situation። ይሄ በጣም ብዙ የሆነ ሰዎች የሚጠቀሙበት ነው። ለምሳሌ ልንገራችሁ። አንድ በጣም የምትወደው ወይም ደግሞ የሚወዳት ፍቅረኛው ከሞተችበት በኋላ አንድ ሰው ምን ያደርጋል? በቃ እሷ አልሞተችም ትመጣለች እያለ የሚጠብቅ ሁሉ ሁኔታ የሚፈጠርበት ነው። አልሞተችም፣ እሷ አላረፈችም፣ ወይም ደግሞ እሱ አልሆነም አልሞተም ምናምን እያሉ ፍቅረኛሞች እንትን የሚባሉበታል። ለምሳሌ የሚወዳት በጣም የምትወደው ሆና ባሏ ሲሞትባት ምንድነው የምታደርገው? እሱ አልሞተም አላምንም እንደዚህ እያሉ ራሳቸውን ምንድነው እውቅና አይሰጡም። አንድ ሰው ሞቷል ብሎ እውቅና ለመስጠት መቸገር ማለት ነው። ይሄ እሱማ እንደዚህ አይሆንም፣ እሱ እንደዚህ አያደርግም። ለምሳሌ ቤተሰቦቻቸው ውስጥ አንድ ሰው ቤተሰቡን የሆነ ነገር ቢያደርግና ምንድነው የሚሉ ቤተሰቦች እሱ እንደሆነ በፖሊስ ተረጋግጦ ቢነገራቸው እሱ እኔ አይደለሁም ቢል ቤተሰቦቹ አይቀበሉትም። ምክንያቱም ልጃችን እንደዚህ ያደርጋል፣ እንደዚህ አይነት ወንጀል ይሰራል ብለው ስለማያምኑ ምንድን የሚሉ፣ አይ እሱ አይደለም፣ ፖሊስ ተሳስቷል፣ ፖሊሶቹን blame ያደርጋሉ ማለት ነው። ይሄ ምን ይባላል? Denial፣ ለማመን መቸገር፣ አላምንም፣ እኔ እንደዚህ አይሆንም ብሎ ማለት denial ይባላል። ሌላኛው defense mechanism rationalization ነው። Rationalization is the giving a plausible and acceptable reason for one's behavior in order to hide one's real motive። አንድ ሰው የራሱን ችግር ለመሸፈን ብሎ social ኡ acceptable የሆነ ወይም ደግሞ በ social ኡ ዘንድ ተቀባይነት ያለውን ምክንያት ሲያቀርብ ነው። ለምሳሌ ልንገራችሁ፣ አንድ ተማሪ በመምህሩ ወይም ደግሞ ትምህርት ቤት ካባረረው በኋላ እኔ እንደዚህ ስለሆንኩ ነው የተባረርኩት ብሎ መምህሮቹን የሚወቅስበት፣ መምህሮቹ ጋር እንደዚህ ስለሆንኩ ነው፣ እኔ ጎበዝ ስለሆንኩ ነው የተባረርኩ ብሎ ሌሎች ችግሮችን ሊፈጠር ይችላል። ነገር ግን የተባረረው መጥፎ ጸባይ ስላለው ወይም ደግሞ በመጥፎ behavior ኡ አማካኝነት ከተባረረ በኋላ መምህሩን ከባድ ጥያቄ ስለጠየቅኩት አባረረኝ ወይም ደግሞ ፈተናዬን እንደዚህ አበላሸብኝ፣ ውጤቴን አበላሸው ብሎ ሊያማርር ይችላል። ይሄ ምንድን ይባላል? Rationalization ይሆናል። አምስተኛው displacement ነው። Displacement ማለት ይሄኛው defense mechanism ደግሞ ምንድን ነው? መቀየር ነው። ይሄ መያዝ ያለባችሁ involves to expressing feelings toward a person who is less threatening than the person who is true target። አንድ ሰው፣ ምን ብዬ ላስረዳችሁ displacement ን? ከስራ ባልደረባው ጋር የተጣላ ሰው ምን ያደርጋል? ቤት መጥቶ ሚስቱ ላይ በጣም shout ሊያደርግ ይችላል፣ ወይም ደግሞ ሊጮህባት ይችላል ሚስቱን። እሷ የችግሩ አካል አይደለችም፣ ወይም ደግሞ ችግሩን የፈጠረችበት እሷ አይደለችም። ነገር ግን አሰሪው ላይ ወይም ደግሞ አለቃው ላይ ከጮህበት ሊባረር ይችላል። ነገር ግን ሚስቱ ላይ ሄዶ ንዴቱን ሊያበርድ ይችላል። ይሄ displacement ይባላል። ለእኛ ሳይሆን ለሌሎች ሰዎች ችግራችንን ማስተላለፍ፣ ለሚገባው ሰው ሳይሆን target ኡ የሚገባው ሰው ነበር መጮህ የነበረበት። አንድ በአለቃው የተበደለ ሰራተኛ አለቃው ላይ ሳይሆን ነው መጮህ የነበረበት። ነገር ግን የሚጮኸው ምን ላይ ነው? ሚስቱ ላይ ይጮሃል ማለት ነው። ወይም ደግሞ በር የሚሰብር ሰው አለ። ከዛ ቀጥሎ በሩን ይመታዋል። ብርጭቆ የሚሰብሩ ሰዎች አሉ። ጠርሙስ መደርደሪያ ላይ ያለውን፣ ቡፌ ላይ ያለው ጠርሙስ ይሰብራሉ። ይሄ ሁሉ እንደው displacement ነው። ለሰውየው መመለስ ሲሳናቸው እንደገና ማንን ይማታሉ ወይም ደግሞ ያጠፋሉ ማለት ነው። ሌሎች እቃዎችን ወይም ደግሞ የማይመለከተውን ነገር ይሰራል። ይሄ displacement ይባላል። ሌላኛው projection ነው። Projection ደግሞ involves to attributing one's own undesirable feeling to other people ወይም አሁን ለምሳሌ እዚህ ላይ projection ላይ ደግሞ መያዝ ያለባችሁ ከ displacement የሚለየው projection ላይ እኛን በተቃራኒ መንገድ ወይም ደግሞ ሰዎች ላይ ማሳበብ ነው። ይሄ አንድ ሰው ለምንድን ነው ይህን መምህርህን የምጠለው ብሎ ሲጠይቅ አይ እኔ እኮ አልጠለውም እሱ ነው የሚጠላኝ ብሎ እኛ የምንጠለውን ነገር ወደ ሌላ ሰዎች ማስጠጋት፣ ለሌላ ሰዎች መስጠት። እኛ አንድን ሰው የማንወደው ከሆነ ጓደኛችን ለምንድን ነው ጓደኛህን የማትወደው ብላችሁ ብትጠይቁት ምን ይላል? አይ እኔ እኮ እወደዋለሁ ግን እሱ ነው የማይወደኝ ብለን እንጠይቃ የእኛን ባህሪ ለሰዎች እንሰጣለን። የሚወደንን ጓደኛችን እኛ ጠልተነው ለምንድን ነው የምጠለው ግን ምናምን ብሎ ሌላ ሰው የሚያስታርቀን ሰው ቢመጣ አይ እኔ አልጠለውም እሱ ነው የሚጠላን ብለን የእኛን ባህሪ ፕሮጀክት አድርገን ለሌላ ሰው የምንሰጥበት መንገድ ምን ይባላል? Projection ይባላል። ሰባተኛው defense mechanism reaction formation ነው። This is the taking the opposite belief because the true belief causes anxiety። ምን ማለት ነው? ለምሳሌ እናንተ ያላችሁን እምነት ቀይራችሁ በሌላ ነገር ስትቀይሩ ነው። ነገር ግን true behavior ኣችሁ አይደለም። አንድ ሰው ምን ሊያደርግ ይችላል? የማትወዱት መምህር ሊመጣ ይችላል። ወይም ደግሞ መምህሩ disrespect የሚያደርጋችሁ ሆኖ እናንተን disrespect እያደረጋችሁ ከሆነ እናንተ ምን ታደርጉታላችሁ? መምህሩን ታከብሩታላችሁ ወይም ደግሞ ትወዱታላችሁ። የምትወዱትና ደስ የሚላችሁ መምህር እንደሆነ ታወራላችሁ፣ መምህሩ እየሰማችሁ ማለት ነው። ስለዚህ መምህሩ ሲመጣ ትስቃላችሁ ወይም ደግሞ ደስ እንዳላችሁ ትገልጻላችሁ። ነገር ግን መምህሩን በውስጣችሁ አትወዱትም። ግን ምንድነው መምህሩ እናንተን ከተጣላችሁ ምን ሊያደርግ ይችላል? ወይም ደግሞ እንደተጣላችሁ ካወቀ ውጤታችሁን ሊያበላሸው ይችላል። ነገር ግን መምህራችሁ ጋር ጥሩ የሆነ emotional የሆነ connection ታደርጋላችሁ። Face ኣችሁ፣ reaction ኣችሁ መምህሩን ስታዩት ፈገግ ትላላችሁ ወይም ደግሞ ሌሎች ነገሮችን ታደርጋላችሁ። የማትወዱት መምህር እንኳን ቢሆን ለምን እናንተ ላይ አደጋ ሊያመጣ ስለሚችል ነው። ይሄ ነገር reaction formation የሚባለው እናንተ reaction የምትፈጥሩት የውሸት reaction ነው። ነገር ግን አደጋ ስለሚያመጣባችሁ ብቻ ነው እናንተ የምታደርጉት። የመጨረሻው sublimation ነው። Sublimation ማለት ደግሞ indirect በሆነ መንገድ የእኛን ሀሳብ ወይም ደግሞ የእኛን ስሜት መግለጽ ነው። Involving expressing sexual aggressive behavior through indirect social acceptable outlet። ይሄ ደግሞ ምንድን ነው የምትጠቀሙበት እናንተ መግለጽ የፈለጋችሁትን ነገር በሌሎች ሰዎች እንደፈለጉ አድርጋችሁ የምትገልጹበት። ለምሳሌ አንድ ሕፃን የያዘች እናት የሆነ ቤት ሄደች እንበል፣ ወይም ደግሞ የሆነ ቤት ሄዳ ዳቦ እንዲሰጧት ከፈለገች ለህፃኗ ህፃኗ ዳቦ እያለች ነው ወይም ደግሞ ዳቦ እየጠየቀች ነው ብላ ለሴትየዋ ዳቦ መቀበል ትችልና ለህፃኗ ብላ ዳቦ ትቀበላለች ማለት ነው። ይሄ sublimation ይባላል። እኛ የምንፈልገውን ነገር ሌሎች ሰዎች እንደሚፈልጉት አድርገን indirect በሆነ መንገድ መግለጽ። ለምሳሌ ልንገራችሁ አንድ example። ዩኒቨርሲቲ ውስጥ መብራት ከጠፋ library ውስጥ ብዙ ተማሪዎች ይጮሃሉ። ይሄ ደግሞ ምንድን ነው? የፈተና ጭንቀት አለ። ፈተና ስለደረሰ የፈተናውን ጭንቀት indirect በሆነ መንገድ በመጮህ ይገልጹታል፣ በመብራቱ አሳቦም። ነገር ግን የሚያስጮኋቸው መብራቱ አይደለም። ስለዚህ መብራት መጥፋትና መሄዱ የሚያስጮህ ነገር አይደለም። ግን ተማሪዎች library ውስጥ ይጮሃሉ። ለምንድን ነው ይሄ? መብራት ሲጠፋ ተማሪዎች ያለባቸውን የፈተና tension ለመቀነስ ሲሉ ይጮሃሉ። ይሄ sublimation ይባላል። ተማሪዎች፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። በቀጣይ ከዚህ chapter የቀጠለውን part two ን በሌላ ቪዲዮ እሰራላችኋለሁ። እንዳይረዝምና እንዳያሰለች ብዬ ነው ወደ part two የከፈልኩት። ወደ part two በመሄድ ማግኘት ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። Thank you።